ራሱ 100% ስላላሉ አይደለም። ማን ማን ነበረ፣ ማን ከማን በፊት ማን እንዳመጣ ህሊናቸው ጠንቅቀው ያውቁታል። ይሄ ግን ደጋፊና ተደጋፊ ሰው እራሳቸውን ከፍ ማድረግ ስለሚፈልጉ ማንኛውም ደጋፊዎች እራሳቸውን ከፍ ነው የሚያደርጉት። ሙሽ ዝቅ አያደርጉልሽም። የማንም ደጋፊ ብትሄጂ እራሳቸውን ዝቅ አያደርጉም። እራሳቸውን ከፍታ ላይ ነው ማስቀመጥ የሚፈልጉት ማለት ነው። ማንም አይደሉም እኮ እነሱ ማንም አይደሉም። ግን ልቦናቸው ያውቀዋል ማን ምን እንዳመጣ፣ ማን መጀመሪያ።
እኔ እኮ ምለው ሩታ ካጠፋች ሩታ ነች መዘቅዘቅ ያለው። ብሩኬ ካጠፋ ብሩኬ ነው። እናት ለምንድን ነው የምትዘቀዘቀው? እዚህ ቲክቶክ ላይ ምን አረገቻቸው ነው
ምን አገባችሁ?
እንዴ? የብሩኬ እናት መቼ ነካቻችሁ? ልጁ እናቴን ወዳለሁ ስላለ እናቱ መዘቅዘቅ አለባት እንዴ? ሩታ እናቷ ስለፖሰተች ለእኛ ሲባል እናት አይፖሰትልን? አይፖሰት እናት? እኛ እኮ እናቶቻችንን መፖሰት እኮ ፈራን። አሁንማ ፈሩ እኮ እናት ያላቸው ጓደኞቻችን። ለምን ነገ ትዘቀዝቃላችሁ አንስታችሁ?
አረ በጣም ነው የሚያስጠላው። እንዴ ግን እናት ዘቅዝቃችሁ ስልካችሁ ውስጥ እንዴት ነው የምታስቀምጡት? አይደብራችሁም? ግን ትንሽ እስኪ ስልካችሁን አትፈትሹትም እንዴ? ነው ለቃችሁበት ብቻ ነው? እስኪ ቲክቶካችሁ ለጥሩ ነገር እንኳን ተጠቀሙበት፣ ቢያንስ እንኳን እንዴ ቲክቶኩን ለጥሩ ነገር ተጠቀሙበት። ሰው ሲጎዳ ሰው ሲያዝን ለመድረሻ አድርጉ ቲክቶኩን። ጭራሽ እናት የሚያክል ነገር ዓለም እናት የሚናፍቃትን ዘቅዝቃችሁ እንከባበር። እውነትሽን ነው። ትከባበሪያለሽ። ዝርክርክ ሲያስጠሉ።
እንከባበር የሚባለው እኮ የራሳቸውን ማንነት ቢያውቁ ነው መከባበር የሚችሉት ማለት ነው።
ምሬ ቀጥ ወርቅዬ።
እነኚህ ከየት እንደተነሱ የማያውቁ፣ ራሳቸውን የረሱ፣ እናት ምን እንደሆነች ቢያውቁ እንደዚህ አያደርጉም። አሁን ለምሳሌ የኔ እናት የሕዝብ እናት ናት። ለሁሉ ልጆች እናቶች ናት። ይሄንም ቢያውቁ ኖሮ እንደዚህ አያረጉም ነበረ። የእናት ክብር ያሌላቸው ለአንድ ለወደቀ YouTuber፣ ነገ ለሚጠፋው YouTube፣ እነሱ ግን ለእናት ክብር ቢኖራቸው እንደዚህ አያረጉም ነበረ። ክብር የላቸውም። እናት ምን እንደሆነች ነገረ የሆነ ነገር ሲደርስባችሁ ታውቃላችሁ። ለነገሩ ስለ እናት ጥቅም የማያውቅ ሰው ዝም ብሎ መሳደብና መዘቃዘቅ ብቻ ነው የሚያውቀው። ወይኔ እናቴ ብትኖር፣ እኔ አባቴ በኖረ አሳያችሁ ነበር።
አረ ወርቂ እናት የሌላቸው ስንት ናቸው የሚያለቅሱ። እነዚህ እንደዚህ ሲያደርጉ እኮ እናት የሌላቸው ልጆች ግን በዛ እናት አባት የሌላቸው ልጆች እኮ በጣም ልባቸው የሚሰበረው ለምን እናት ስለሚፈልጉ ማለት ነው። እንደመጣላቸው በቃ ልክ
ኧረ በኢየሱስም ክርስቶስም በጣም ነው የሚከብደው። እኔ አላውቅም ምን አይነት ዘመን ላይ እንዳለን። እኔ እንደዛ የዛሬ ስንት ዓመት ምን የሚያስጠላ ስድብ ከሴት አፍ የማይወጣውን ስድብ እየተሳደብኩ ምን ተጨመረልኝ? ራሴ ተዋርጄ ቀልዬ ነው ቁጭ ያልኩት። እናንተም እንደዛ ስዘቀዝቅ የነበረ ጊዜ ስሳደብ የነበረ፣ እሺ እኔ እብዷ በተመለስኩበት ዘመን ላይ እናንተስ ጅሎች።
ምን አልኩ መሰለች? ባለፈው ጊዜ እኛ ከኛ ተሳዳቢ የለም፣ ከኛ ባሰ ሰው ሊመክረን ሲገባ ራሱ ሰውነት ውሻ ነው ከኛ ጋር የሚመሳሰልልን ሰው ነው የምንፈልገው፣ የሚመክረንን ሰው አንፈልግም።
ኧረ ኢየሱስ።
እኛ ምንድነው የምናደርገው? ልክ ሊመክሩ ሲገቡ ውሻ አርግተን ነው ከ guest ላይ የምናስወርዳቸው። እንዴት ነው ከኛ እያዩ አሁን ላይ ግን ሰው ገብቶ እንደዚህ አድርጎ ሲለን ዝም ነው የምንለው። በፊት ሰው ናችሁ ውሻ ናችሁ አንልም። ይሄን ተግባር ደግሞ አሁን ይዘውት እየሄዱ ያሉት የአሁኖቹ የመጡት ናቸው። አሁንም የመጡት ልጆች ልክ
አረ ምሬ እኛ እናት አንዘቀዝቅም እኮ ምሬ፣ እኛ እናት እንደዚህ አልዘቀዘቅንም። ስማ
ምሩ የኔ ውድ፣ እኛ እኮ እናት አልዘቀዘቅንም።
እነዚህ የእኛን አረ በስመ አብ።
እኛ እኮ እናት አልዘቀዘቅንም እንዴ።
እኛ እኮ ዘቅዝቀን ሰውየውን እንኳን ዘቅዝቀን እኮ እናጠፋለን። እነዚህ እኮ የኔ እናት ስትናገሪያቸው አንቺ ሩታን አትወዳትም ይሉሻል። ስትናገሪያቸው አንቺ አብርሃም ደጋፊ፣ አብርሃምን እኮ ማን ያላችሁ ሰዎች ናችሁ እዚህ ቲክቶክ ላይ ያላችሁ። ጣፋጯ አንቺ የመናገር ሞራል የለሽም።
ቆይ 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 እናቴ ማለት ነው።
ቆይ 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 ወርቅዬ ወርቅዬ ቆይ፣ ጣፋጯ አንቺ የሩታ መደገፍ ሞራል የለሽም፣ ማርያምን የለሽም። አንቺ ሲጀመር አንቺ የዩቱብ ሌባ ነሽ። ሲቀጥል አንቺ እንደ አንቺ አብርሃምን የሰደበ ደጋፊ የለም። እንደ አንቺ አብርሃምን ያቆሸሸ ደጋፊ የለም። አይደለም ዩቱብሽ እንደው ህይወትሽ ራሱ ቢጠፋ ደስ ይለኛል። እንደ አንቺ ምጠላው ሰው የለም።
እናት መናገር አለ። ስለ እናት ወክላችሁ ተናገሩ። እነሱ ጋር ደግሞ ስትሄዱ በግል ትነጋገራላችሁ ማለት ነው። አሁን አስጨንቋችሁ አሳስቧችሁ የገባችሁ ስለ እናት ነው። እናት ስለመዘቅዘቁ ነው ልታወሩ የገባችሁ። ሌባም ሰረቀ አጭበርባሪም ሆነ።
ምሬ እኔ እኮ ይኸውልሽ ምሬ እኔ አንቺ ሩታ እንድትከበርልሽ የሰው ደጋፊ ማክበር አለብሽ አይደል? የለብሽም? እኔ አብርሃም እንዲከበር ተፈለኩኝ የቡሩኬን ደጋፊ ማክበር አለብኝ። የቡሩኬን ደጋፊ አለመንካት። እነሳ እየተነኩ የሩታ ደጋፊ እየተነካ የቡሩኬ ደጋፊ እየተነካ እኛ ሰላም አጣን እኮ። ለእነሱ ስንል እኛ ቲክቶካችን እንዝጋ ወይ ነው እኮ ጥያቄያችን። እንዝጋ ለእናንተ ስንል።
ሰላም ስለማይወርድ እኔ አወጣለሁ እጄ ልብስ ጀመር። ከዚህ በኋላ መምጣትም ቲክቶክ አያስፈልግም፣ አስፈላጊ አይደለም። ሲጀመር እስኪ ይዩትና ይዘቃዘቁና ይጨርሱ። ዩት ምን እንደሚያመጡ ለውጡን እናያለን። እና ስለዘቀዘቁ እኔ እንጃ የሆነ አንዳንዴ ይገርሙኛል።
ምሪ እኔ ሳጠፋ እኮ አንቺ ገብተሽ ቲጂ አቁሚ ስትኝ እኮ ማቆም አለብኝ አይደል? ወይ ለእኔ ያልታየው ለአንቺ ታይቶሽ ይችላል። አንቺ ደግሞ ስትሳሳች ምርዬ ቤቱን ዝጊ፣ ይሄ ነገር ጥሩ አይደለም፣ ታንቺ አይጠበቅም ስልሽ አይሰሙሽም እኮ። እነዛም አይሰሙሽም፣ እነዚህም አይሰሙሽም፣ ሁለቱም አይሰሙሽም፣ ምንም አይሰሙሽም እኮ። እንዴት ነው ማሰሙት? ምንም እኮ አይሰሙሽም እኮ እንዴ፣ አይሰሙሽም። እስቲ የአብርሃም ደጋፊ ሆኖ የአብርሃምን profile አድርገው እናት የዘቀዘቁ ልጆች አምጡልኝ። አታመጡ። ለምን? እኛን ስለሚያከብሩ እኛን ስለሚፈሩ አይዘቀዝቁም። እናት አይነኩም። እናት እንደ አሽሙር ይናገሩ እንኳን ብትሉ እንኳን ነው እንጂ እናት አይነኩም።
ነው ቲጂ ማለት ነው።
ለምን? እኛ እረፉ ስለምንላቸው አይናገሩም።
እኛ እኮ ማለት ነው በምንደግፍበት ሰዓት ራሱ የሆነ ነገር ሲፈጠር አንዴ ግር ብለን ሄደን ነው ያንን ነገር እረፉ ብለን የምንመልሰው።
ቲጂ እዚህ ጋር አንድ ነገር ልንገርሽ
እዛ ቤትም እንደዛው ተስማምተን፣ ይሄኛው ስምምነት የለውም፣ አይደማመጡም። ገብተሽ ልታወሪ ስትይ እንደ ኳስ ነው ወደ ታች የሚያነጥሩሽ።
ምርዬ የውልሽ በቀደም ወርቅዬ የውልሽ በቀደም ማለት ነው ምርዬ ሌሊት ነው ከእንቅልፌ ተነስቼ ዛራ አለች፣ እቺ ዛራ አሜሪካ ነው አለች።
እንዴ።
ንብረቷን ትካፈል፣ ንብረቷን ተካፍላ ተው ትላለች። ማርያምን ተታችሁ ነው እየሰማት ነው። አፈርኩ ለእኔ ለእናንተ፣ እኔ ለእናንተ አፈርኩላችሁ። ንብረቷን ትካፈል፣ ተካፍላው ነው በቃ ሳትካፈለው ንብረቷን ትካፈል። እድሜ ልካችሁ ንብረት ትካፈል ትላላችሁ። እድሜ ልካችሁ ንብረቱን ትካፈል። የትኛው ንብረት ነው ተከፋፈሉ?
እነዚህ ቲጂ ነገር ሳቄ ነው የመጣው።
እግዚአብሔርን እግዚአብሔር
እመቤቴ።
እኔ ራሴ እግዚአብሔር ከታች ሆነ ይሰማችኋል።
ነው ምሩ ማለት ነው።
አንቺ በዋናው account
አሁን ቲጂ የስራሽን ይስጥሽ።
ምሩ ማለት ነው። ንብረት ተከፋፈሉ ሲባል ንብረት ተከፋፈሉ ሲባል
አሁን ቲጂ የገባሽ ለእናቶች ፍትህ ብለሽ ነው አይደል?
ኧረ የንብረቱ ጉዳይማ
ሀይሚ እንደ ሀይሚ ነው እንደ አውጥቶ በሚዲያ ላይ እንዲያሳዩ ፈልጎ ይሆን እንደ ይኸው ተከፋፍለን ብለው፣ እኔ እኮ ግራ ገብቶኛል።
አይደለም፣ እሱ አይደለም፣ የንብረቱ ጉዳይ ነው። የንብረቱ ጉዳይ አሳሳቢ ነው።
እኔ በላች ወጋው።
አንዳንድ ጊዜ ሳይፈልግ ያስወሩሻል። ይህ ንብረት
ኢየሱስ።
ተይን እስኪ።
አሁን እዚህ ጋር ግን የመናገር የምፈልገው አንድ ነገር አለ። ቲጂም ሆነሽ ምህረት ልንገራችሁ፣ አሁን እናቶች ሲዘቀዘቁ ድምፅ ስትሆኑ ለሁሉም እናቶች የሚዘቀዝቁ ተቆጧቸው። በብዛት የቡሩኬ እናት ላይ ትኩረት እየተደረገ ነው እነዛ የሚናደዱት።
ለምን የሁሉም እናቶች እኩል አይደለም?
የብሩኬን እናት ጦስ ይዘው ገደል ይግቡ።
ሰላም ሰላም።
የብሩኬ እናት ምን አረገቻቸው?
የብሩኬ እናት ሆነች፣ የብሩኬ እናት ሆነች፣ የሩታ እናት ሆነች፣ የአብርሃም እናት ሆነች፣ የማንም እናት ሆነች፣ እናት እናት ነች።
ምስኪን ምን አረገቻቸው? እናት እናት ናት።
እናት እናት ነች። በቃ የማንም እናት እናት ነች።
አልገባኝም። ለማለት ነው ማለት ነው።
አዎ፣ ስለዚህ ድምፅ ስኮን ለሁሉም አሁን የሩታዬ እናትም ሲዘቀዘቁ እንደዛ በአንድ የመነሳት የብሩኬም እንደዛ የአብርሽም እንደዛ።
እንዴ
አሁን የሁሉም እናቶች ሶስቱም እናቶች የት
ጉድ እኮ ነው። እግዚአብሔርን እኔ እኮ እናቴን አውጥቼ እኔ እናቴን አውጥቼ ለመፖሰት እኮ በጣም ነው የምፈራው።
የማንም እናት እናት ነች። የብሩኬም እናት እናት ነች። የብሩኬም እናት እናት ነች። የብሩኬም እናት እናት ነች። የአብርሃም እናት እናት ነች። የሩታዬ እናት እናት። ሩታዬ ማስከበር የሚችሉት ደጋፊዎቿ ያዘቀዘቃችኋት እየመረረች ትውጫታች። ካለመዘቅዘቅ ታሪክ የላችሁም እናንተ። እናንተ ናችሁ ልጅቷ እንድትዘቀዘቅ ያደርጋል። ማንም አይደለም ሩታ እንድትዘቀዘቅ። ሩታ በህይወቷ ተደፍራ አታውቅም።
እነሱ ናቸው ልጅቷ እንድትሰደብ የሚያስደርጉት እንድትረገጥ የሚያደርጓት።
እናንተ ናችሁ ወርቅዬ ቆይ በእናትሽ፣ እናንተ ናችሁ እንድትደፈር ያደርጋችሁ። ያስደፈራችሁ እናንተ ሙሽ ምረት፣ ሙሽ ወርቄ፣ ሙሽ ዜዱ እናንተ ናችሁ ልጅቷን ያዘቀዘቃችሁ እንጂ በእኛ ጊዜ ሩታን ቀና ብሎ የሚያሰው የለም። ከዛ እኛ አትወዷትም አትወዷትም አላችሁ።
ሰላም እንዴት ዋላችሁ?
ቆይ ገንዘቤ አትወዷትም አትወዷትም አላችሁ። ልጅቷን አስደፈራችሁ፣ አዘቀዘቃችሁ። ግን የአብርሃም ደጋፊ ጋር ገብተን እኛ እረፉ ስንላቸው ይሰሙናል። እናንተ አሰሙንማ አሰሙ። ለምንድን ነው የምደርቀው ከእናንተ ጋር ለማሰሙ አሰሙ።
ይጀምር።
እኔ እንዳየሁት ከሆነ ምንድን ነው ታውቂያለሽ ምርዬ፣ አሁን ለምሳሌ የብሩኬ እናት ሲዘቀዘቁ ሁሉም ኡ ይላል። የሩታዬ እናት ሲዘቀዘቁ ግን ድምፅ የሚሆን የለም፣ ጸጥ።